ሀቢባ እንደዚህ አይነት አባል ልጅ አለች። አባሎች ናቸው። አሁን ተሰብስባችሁ ከሀቢባ ጋር no። እኛ ደግሞ የራሳችን ድርጅት አለን፣ የራሳችን አቋም አለን፣ የራሳችን አካሄድ አለን። ስለ ሃይማኖቱ ተናግሬያለሁ። ግን በብልጽግና ዙሪያ ያላችሁ group ሰርተሽ እያለሽ ብትመጪ ማስቲካ ጉሮ እንጥልሽ ላይ ማስቲካሽን እለጥፍልሻለሁ።
ጆካዬ ለምን ከሀቢባ ጋር እናንተ አታወሩም? እናንተ እኮ በጣም ብዙ መልካም ነገር ስትሰሩ የነበረ።
ለምንድን ነው የማወራ? አንቺ ደግሞ ምንድን ነው የምትሰሪው?
መስራት አይደለም ወንድሜ ነው። ጆካዬ እኔ በጣም ማደንቅ ወንድሜ ነው፣ ጀግና ወንድሜ ማለት ነው። እና ፈርቻ አይደለም፣ እኔ ለማንንም አልፈራም። እግዚአብሔር
ችግር የለብኝም።
No, personally ለምን እንደሆነ ታውቃለህ?
Guest ላይ ሁሉ እኮ አስገባዋት። እኔ የገረመኝ እኮ ያ ቡሽቲ ባሏ እኮ ነው። መጀመሪያ በሁለት ሃይማኖት ውስጥ ሆኖ ትዳር ይዞ የሚኖር መሀይም፣ ዲቃላ ታቅፎ የሚኖር ሬሳ፣ በሁለቱም ሃይማኖት ክልክል ነው። በሁለቱም ሃይማኖት፣ በክርስትና ሃይማኖት ያለ ሃይማኖት የወለድሻቸው ልጆች ክብር አላቸው የለም። በእስልምና ሃይማኖት አንቺ ከሌላ ሃይማኖት ከወለድሽ ዲቃላ ናቸው። ያንም አስረግጬ ልንገርሽ፣ ቤተሰብ አለኝ የልጅ እናት ላይ ምናምን ሸዋሸዋ ጨዋታ የለም።
አሁን እኔ እኮ ልጆ
እኔ ባለ ትዳር ነኝ፣ የተከበርኩ ነኝ። የምን ትዳር ነው? ሽርሙጥና አንድ ቤት ልጅ ወልዳችሁ ሽርሙጥና ላይ ነው ያለሽው። እናትሽ አፈር ድንጋይ ትብላልሽ።
እኔ ልንገር ወንድሜ፣ አንተ ኩራቴ ነህ። በጣም በጣም ወድህ ማደንቅ ክርስቶስ ምስክሬ ነው። ዛሬ ሳይሆን እናንተን እያየን ነው ወደ ሚዲያ የመጣ ነው እኛም እና መከታችን ነህ። ለሴትም ለወንድም fair ሆነ የምትቆም ሰው ነህ። By the way እንደውም more እንደውም ለሴቶች እህቶች የምትቆረቆር ነህ አንተ ጆካ ማለት ነው። እግዚአብሔርን እና አንድ ሰው ምን መሰለ ጆካዬ ማለት ሁላችንም ፍጹም እኮ አይደለንም አይደለ? እናጠፋለን። ስናጠፋ ደግሞ ይቅርታ መጠየቅ ያለ ነገር ነው እና personal difference ካለ ራሱ አውርታችሁ እናንተ እህት ወንድም ተቆጥተሃት በውስጥም መቆጣት ማለት ያለብህን ሁሉ ብትል social
ኧረ በእናትሽ ምን ሆነሽ ነው? እኔ ቆንጆ ምን ሆነሽ?
እኔ በጣም ነው ጆካዬ።
ከሰው ጋር ነው እኔ እኮ የማወራ። አዳምጪኝ። እኔ ከሰው ጋር ነው የማወራ። ይቺ እንክብላር የሰው ግማሽ እኔ እኮ ክክ በልቼ እኮ ቆረጥ አድርጌ የምጥለው አድርጎ በዛ ላይ ፍጹም የሆነ ሰው ስትሆን
እሺ ሌላ ነገር አውራኝ። አሁን የለ እኔ ጆካዬ እንዴት እናድርግለት? እሺ አሁን የእሱን እርዳታ እንዴት ይሆንለት ልጁ? እንዴት እናድርግለት? አሁንም የሞላለት አይመስለኝም እና ጠብቅኝ። እሺ። ትናንትና እርዳታ ሲሰበሰብ ነበረ እና እንዴት ነው ረድታችኋል ወይስ ምን ላይ ናችሁ? ቤተሰብ እዚህ ጋር ቁጭ ያላችኋል 1400 በጣም ወሬ በጣም ስለሚመቻችሁ እስቲ አንዳንድ ጊዜ መልካምን እያደረጋችሁ ትናንትና አካውንቱ እዛ ጋር ተቀምጦላችኋል እናግዘው እና እግዚአብሔር በቃ ተረዳድተው ከዚህ በኋላ እኔ በእውነት ጆከርን thank you ልለው የምፈልግበት ነገር አንድና አንድ ነገር ትናንትና ጆከር የሰራኸው ስራ አባታችንን አምጥተህ በመታረቃቸው እግዚአብሔር ምድራዊ ሳይሆን ሰማያዊ የሆነ ክፍያ እንዳለህ አውቃለሁ። ወንድሜ ጆከር በጣም ነው የኮራሁብህ። ማንም የማያስበውን ነገር ነው ያሰብከው እና ደግ አደረግህ። ገንዘብ ይመጣል ይሄዳል፣ ግን እዛ ጋር መታረቃቸው ከምንም ነገር በላይ እሱ ነው። የሰው ልጅ ፍቅር ነው ዋናው እና ለዛም አመሰግናለሁ ጆከርዬ።
ቅንነት እንዴት ነሽ? ጆከር እንዴት ነው? ጆከር ማደንቅህ ትላንት ታሪክ ታሪክ ነው የሰራ። እግዚአብሔርን በጣም የምወደው ወንድሜ ነው። እንደ ትላንትና ግን በቃ እሱነቱን የገለጸበት ቀን ትላንትና ነው። እግዚአብሔር ምስክሬ ነው። ከልቤ ነው ቅንነት።
አዎ እግዚአብሔር ይስጥ ሁሉም ለመልካምነቱ እግዚአብሔር
በጣም እኔ live ሲጀመር፣ ያው live ሲጀመር ጀምሮ ነው guest ላይ የሆንኩት እና በቃ እስከ መጨረሻው እስከ ማታ
ሰላም ነህ አባቱ፣ እንዴት ነህ? ሰላም ነህ? ምን አለ መሰላችሁ፣ አንድ ገለጽ ያለ ነገር እና የተብራራ ነገር ስንነጋገር አንድ ሴት ልጅ ስለተፋታች እና በቤተ ክርስቲያን የተጋባች፣ በምንም አይነት ደረጃ ይሁን የተጋባች ሴትን ሃይማኖቱ በፈቀደበት መልኩ የተጋቡ፣ ይሄ ሁሉ እዚህ የደረሰ የየሁላችንም ሃይማኖት ህግ አለው። የየሁላችንም ሃይማኖት እኛ ሚዲያ ላይ ስንቀመጥ የህሜትና እርስ በርስ የሆነ ገንዘብ መሸቀያና የተለያየ እንትን እንጂ ሰውን ማፋታትም ማጋባትም አንችልም። ግን በዚህ ልክ የየሁሉም ሃይማኖት ህግ አለው። ህጉን የሚጥስ ነገር እንኳን ከባልሽ ተፋታሽ ብለሽ 50,000 ቀርቶ 5 ብር ጥሩ አስተያየትም አይ ተው በቃ ካላችሁ በውስጥ እኔ በባልና ሚስት መካከል መግባት አልችልም። ለምን ካልን እቺ የትዳርና የባህል ጸር ናት። ሁለት አይነት ሃይማኖት ታቅፈው ቁጭ ብላ ባለትዳር ብላ ራሷን በክብርነት የምትገልጽ መሀይም ምንም እንትን ልትል አትችልም። ስለዚህ እኛ የሰራነው መልካም ነገር ነው። እኛ እንደሱ አልሸለምነው፣ ልጁ አምጥተን እንዲታረቁ አድርገናል። አሁን እናንተ በመታረቁ፣ ልጁ በመታረቁና ልጁ አብሯት በመሆኑ ምንድን ነው ፍላጎታችሁ? መንታት የፈለጋችሁን ነገር ምንድን ነው? ሃይማኖት የለም። አንደኛ ከመጀመሪያው ጀምሮ ከትንሽ እስከ ትልቅ በልጅም በተለያየ ነገር ሁሉም ነገር የነበረው አማራ ክልል። አንድ ሌላ ብሔር ገብቶ እየተደራጁ እያደራጁ ኦሮሞዎችን በውስጥ ሌላ ብሔሮችን አማራ ነን ከዚህ ክልል ላይ መጣን በማለት በደንብ በ group በመምከርና group በማስያዝ በማስገባት ያልተለያየ አጀንዳ ነበር ሲሰጥ ነበር። ለምን እዛ ክልል ላይ ሽማግሌ የለም፣ ባህል የለም፣ ሃይማኖት አይከበርም፣ ባልና ሚስት አይከባበርም። ማነሽ ከአማራ ክልል ድሮን ሁሉ አልተተኮሰብንም ብላ እኮ ያመጣች ሴት እኮ ናት እቺ እንክብላር ወደ ላያ። በጣም የተደራጃችሁ መሆናችሁን እኔ አውቃለሁ። ከዛም አልፎ ቤተ መንግስት እኮ ገብታ የተሸለመኝ ከእሷ ምን እንጠብቃለን?
ጆካ በዚህ ነገር በዚህ
እኔ አንድ ጊዜ መጋቢ share አድርጌለትማ መጋቢ።
በዚህ አጋጣሚ አድናቂ ነኝ በጣም። ትላንትና ከመጀመሪያው ጀምሬ አይዞህ እኔም ቪዲዮ ሲሰራ ነበር በዚህ ሳምንት ውስጥ በተፈጠረው እና ከመጀመሪያው ጀምሮ አለውኝ።
Okay፣ መጋቢ share አድርጊለትማ።
እሺ።
ግን በጣም ደግሞ more ያስደሰትከኝ ምን ላይ እንደው ታውቃለህ? ያንን ከፍ ባሏን ግንባሩን መተህ ስትመልሰው ነው። አንተ የት ትታወቃለህ ስትለው በቃ እዚያ ላይ በስመ አብ ምን ልበላ ራሴን መቆጣጠር ያቃተኝ።
እሱም በቤታችን ነው። ኧረ ልጅቷ እንዳናስተኩራት።
እሺ። እና።